ስራ በስፋት ያከናወኑበት ነበር።
ሴቶቹም ተግተን አመመኝ ደከመኝ ተሳነኝ ታንል ወጥተን ተባሎቻችን ጋር እየሰራን ያለ ነው። ስለዚህ አሁንም ይህንን ልማት እንደዚህ ወጥተን እንደደከምንበት ማንኛውም ሰው አስቦበት ልማታችን ተለማ ድሮ የአባቶቻችን ሁሉ ማንኛውም ይቀርበናል ብዬ እኔ በእና የምናስበው እኛ መቼም እንደኛ ያለ ነው ማለት ነው።
የተራቆቱ አካባቢዎችን ገጽታ የመመለስ ተግባሩ ፈታኝ የሚባሉና አስቸጋሪ የመልክዓ ምድር ገጽታዎችን መቋቋምን የሚጠይቅ ቢሆንም በተግባሩ የአፈር ክለትን በሰፊው ማዳን ተችሏል። ነገር ግን ከዚህ ባለፈ በስራው ላይ የተሳተፉና የአጠቃላይ ህብረተሰቡን የኢኮኖሚ ተጠቃሚነት በስራው ማረጋገጥ ያልተቻለ በመሆኑ የዘንድሮ ተግባር በዚህ ላይ ትኩረት ማድረግ እንዳለበት የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው አስገንዝበዋል።
የተፋሰስ ልማት ስራችን የሚሸጥ ነገር ማምረት ታሳቢ ያደረገ ቢሆን ኑሮ ባለፉት 5-6 ዓመታት የሰራናቸው የአፈርና ጥበቃ ስራዎች፣ የተፋሰስ ልማት ስራዎች አሁን ብዛት ያለው ማር፣ ወተት፣ ስጋ የሚመረትባቸውና የአርሶ አደሩ ገቢ በከፍተኛ ሁኔታ የሚሻሻልበት ሁኔታ መኖር ነበረበት ማለት ነው። ስለዚህ የ2010 የተፈጥሮ ሀብት ልማት ስራ ስናስብ እንደ የመጀመሪያው ቅድመ ሁኔታ አፈርን ከክለት ማዳን፣ የእርሻን ምርታማነት ማሳደግ ሊሆን ይችላል። ከዛ በላይ ግን ውሃን በአግባቡ የመያዝ እና ተፋሰሶቻችን ምርት የሚመረትባቸው እንዲሆኑ ታሳቢ ያደረገ መሆን ይኖርበታል ማለት ነው።
የተፈጥሮ ሀብት ስራ ተሰርቶባቸው ባገገሙ መሬቶች ላይ እስካሁን 170 ሺህ በላይ ለሚሆኑ ወጣቶች በተለያዩ መስኮች የስራ ዕድል መፍጠር ተችሏል። ስራውም ከዚህ በላይ የወጣቶችን ተጠቃሚነት ማረጋገጥ እንዲችል የተሻለ ቅንጅታዊ አሰራርን እንደሚጠይቅም ነው የተገለጸው።
ያሳትፈው ህብረተሰቡ ማንኛውንም ስራ ይደግፈናል፣ በእውቀት፣ በጉልበት፣ በማቴሪያል። ይህንን አቅጣጫ አንድ ብንከተል ነው። ሌላ ሁሉም ስራዎች ስንሰራ የተቋማችንን አቅም በሚያጎለብት እና በተቀመጡት የስራ መሳለጫ መሳሪያዎች ወይም አደረጃጀቶች በመጠቀም መሆን ይኖርበታል ነው። በዘመቻ የሚሰራ ስራ የትም አይደርስም። አመቱ መጀመሪያ ላይም ክቡር ርዕሰ መስተዳድር እንዳቀረቡት አቅም የተቋም አቅም መገንባት መተካት አይደለም፣ የተቋሙን አቅም በመገንባት አቅጣጫ ስራዎች መሰራት አለባቸው። ለዚህ ደግሞ አደረጃጀቶችን መጠቀም ያስፈልጋል ነው።
የፊታችን ጥር 7 በሚጀምረው የዘንድሮ የክልሉ የተፈጥሮ ሀብት ጥበቃ ስራ ከ375 ሺህ ሄክታር በላይ መሬትን ለመሸፈን ታቅዷል። ከአሁን በፊት የተሰሩ ስራዎችን ማጠናከር፣ በቤተሰብና ቡድን ደረጃ መስራትና የህብረተሰቡን የኢኮኖሚ ተጠቃሚነት ማረጋገጥ ልዩ ትኩረት እንደሚሰጠው የክልሉ ግብርና ቢሮ ኃላፊ አቶ ፍስሐ ወልደሰንበት ተናግረዋል።
በ2010 ዓ.ም. በክልላችን የተቀናጀ የተፋሰስ ልማት በሰፊ የህዝብ ንቅናቄ በቡድንና በቤተሰብ ደረጃ እንዲተገበር ለማድረግ የተፈጥሮ ሀብትን በዘላቂነት እየጠበቁ ምርታማነትን በማሳደግ ሰፊ የህዝብ ተጠቃሚነትን በማረጋገጥ በትራንስፎርሜሽን የተቀመጡ ግቦችን ማሳካት የሚያስችል ዓላማን ያነገበ እቅድ ታቅዷል።
የተለያዩ ባለድርሻ አካላትን ያሳተፈው የዘንድሮ የተፈጥሮ ሀብት ጥበቃ ስራ የንቅናቄ እቅድ ላይ በባህር ዳር ከተማ